በወልዲያ ከተማ የህወሓትን ተልዕኮ ተቀብለው በንጹሐን ላይ የጥፋት እርምጃን ለማድረስ ሲንቀሳቀሱ የነበሩ 25 ግለሰቦች በቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። ሰሞኑን በተለያዩ የክልሉ አካባቢዎች ማንነታቸውን በመቀየር በንጹሐን ላይ ሊያደርሱ የነበረውን የሽብርና የጭፍጨፋ ወንጀሎችን ሳያደርሱት በህዝብና በጸጥታ ኃይሉ ትብብር በቁጥጥር ስር እየዋሉ እንደሚገኝ ኮሚሽኑ ገልጿል። ሰሞኑን በሰሜን ወሎ ዞን ወልዲያ ከተማ አስተዳደር 25 የህወሓትን ተልዕኮ ተቀብለው የጥፋት ሴራቸውን በንጹሐን ላይ ለማድረስ ሲንቀሳቀሱ የነበሩ የጥፋት ኃይሎች በነዋሪዎችና በጸጥታ ኃይሉ የጋራ ጥረት በቁጥጥር ስር ውለዋል ብሏል። ግለሰቦቹ በተያዙበት ወቅትም የተለያዩ መታወቂያዎችን ከአንድ ሰው እስከ 9 የተለያዩ የባንክ ደብተሮች በውስጣቸውም እስከ 400 ሺህ ብር ድረስ ተገኝቶባቸዋል ብሏል የአማራ ክልል ፖሊስ ኮሚሽን። ፖሊስም በተጠርጣሪዎቹ ላይ አስፈላጊውን ምርመራ እያደረገ እንደሚገኝም ገልጿል።